የሰው ልጅ ሰው ስለሆነ ብቻ ሊከበር ይገባል። በሰውነቱ ሊከበር ይገባል እንጂ ሰራተኛ ስለሆነች፣ የቤት አጋዥ ስለሆነች ወይም ደግሞ ሚስኪን ደሃ ስለሆነ እንደዚህ ሊናቅና እንደዚህ ሊዋረድ አይገባም። እውነት ለመናገር ማለት ነው። እና የእውነት ያሳዝናል። ሶስዬ የምታደርገው ነገር የሶሲና የቤቲ አረመኔነትና ጭካኔነት እንዲሁም ደግሞ የቅናት ጥግ እንዲሁም ደግሞ እኛንን የበላይ፣ እራሳችንን የበላይ፣ ከኛ በላይ ማንም የለም የሚባል አባባል እና ድርጊት የእውነት በጣም የዘቀጠ ሀሳብ ነው። ምክንያቱም ቤቲ በአንድ በኩል ራሴ ነኝ፣ በቃ እኔ የኪራ ነኝ፣ ከሱ ውጭ ወደ ውጭ እና ደግሞ እኔ ብቻ ነኝ አብሬው መሆን የምችለው፣ ለኪራ እኔ ብቻ ነኝ የምገባው ብላ የምታስብ ሴት ነች። በሌላ በኩል ደግሞ እንግዲህ ሶሲ ተብዬዋ አይ ለክሩቤል እኔ ነኝ የምገባው፣ ጭራሽ ቤቲ ልትገባው አትችልም። ስለዚህ እንዴት ከእንደዚህ አይነት ነገር እንዴት ነው ኪራን የማወጣው? እንዴት ነው አብሮ አደጌን እንዲሁም የቃቃ ባሌን የማወጣው ከዚች ከሴትየው እንዴት ነው ከዚች ከነዝናዛ ሴትየው እንዲሁም ደግሞ እድር ከምትሰበስብ ሴትየው እንዴት አድርጌ ነው ጓደኛዬን የማወጣው እያለች እራሷን በራሷ ከጥያቄ ጋር እየተፋጠጠች ነው። ክሩቤል በሴት መንጋ ተወሯል። እውነት ለመናገር ሶስት ሴት አፍቅረውታል ማለት ነው። ነገር ግን ክሩቤል እውነት ለመናገር ከጽናት ውጭ ማንም አይታየውም። አሁን ላይ ጽናት ሁሉ ነገሩ ነች። ምክንያቱም በጽናት እኮ ያልተማረው ነገር የለም። አስቡት፣ ጽናት ከመጣች ወዲህ መጠጡን ተወ። እንደገና አስተሳሰቡ ራሱ ረጋ በማለት ይዟል። አሁን ላይ ረጋ። ምክንያቱም ዛሬ ጽናትን ሲያናገራት ያው ቢመጣበትም ለማለት ፈልጌ ነው፣ ግን ይመጣበታል እኮ አልፎ አልፎ። ነገር ግን ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ። እንግዲህ ጽናት ድራማ ተለቋል ማለት ነው። አጓጊውና አስተማሪው ጽናት ድራማ። እኔ ምልህ ኪራ ግን አሁን እኔ ያልኩህን ነገር አሰብክበት ወሰንክበት አለችው። ምኑን ምኑን ሶስዬ ምኑን ነው የኔ ውዴ ጋጋ ሚስቴ አላት። ማለቴ ከዚህ በኋላ ከቤቴ ጋር እንደማትቀጥል ማለት። ባክተዋት ይችን ከመልክ መልክ የላት ከጸባይ ጸባይ የላት። ስለዚህ እሷን መተው አለብህ። ስለዚህ ከመልክ መልክ የላት ከጸባይ ጸባይ የላት እሷን ተዋት። እንዴ ምን ሆነሽ ነው? እኔ እኮ በቃ ቤቲ ለእኔ ትመቸኛለች፣ ለእኔ ከተመቸኝችኝ በቂ ናት። እና ደግሞ አንቺስ ምንድን ነሽ ስላት፣ እንዴ እኔማ ንግስት ነኛ አለችው። ከዛ እሱም ደግሞ እንዴ እሷም ንግስት ናታ፣ ያው እሷም ንግስት ነች። ደግሞ በአንድ ሀገር ውስጥ እኮ ሁለት ንግስት መሆን አይቻልም። ስለዚህ እሷም ንግስቴ ነች፣ አንቺም እሷ ነች እያለች ሲያወሩ መጣች ማለት ነው። ቤትዬ ስታያቸው ደሟ ነው የፈላው። አይ አይሻላችሁም? ቪዲዮ ልቅረጻችሁ እንዴ? ቪዲዮ ይሻላል፣ ቪዲዮ ብቀርጻችሁ ይሻላል አለቻቸው። ከዛ እንቺ ስልኩን አንቺና ቅረጭና ምን ችግር አለው ታዲያ አለች። ከዛም በኋላ አረተይ አረተይ ሶሲ ተይ ምን ሆነሽ ነው አንቺ ደግሞ ቤቲ አላት። ከዛ ውይ በቃ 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 ብላ ተናዳ ወጣች። ከዛ ተናዳ ከወጣች በኋላ ተከትሏት ወጣ ክሩቤል ማለት ነው። ምን ሆነሽ ነው ቤቲ? ምንም እኮ የተፈጠረ ነገር የለም። ሲቀጥል ደግሞ እሷ እኮ የልጅነት ጓደኛዬ ነች፣ እንግዳ እኮ ነች አላት። አንተ ግን ሁሌ እንግዳ አይሰለችህም? ሲቀጥል ደግሞ ለእኔ መች ነው የምታስበው? ግን ይሄን ያህል እኔ ስላፈቀርኩህ፣ እኔ ስለወደድኩህ፣ እኔ ባንተ ፍቅር እየተሰቃየሁ ስለሆነ ፈጣሪ ሆይ መች ነው ግን እኔ አንተን ያፈቀርኩበት ቀን? ለምንድን ነው እንደዚህ የምሰቃየው? አለች። ታይ እንጂ ቤቲ፣ አንቺ እኮ ለእኔ ብዙ ነገር አድርገሽልኛል። ሲቀጥል እኔ አንቺን በጣም ነው የምወድሽ፣ በጣም ነው የማፈቅርሽ ብሎ እቅፍ አደረጋም ማለት ነው። ከዛም በኋላ ያው እሷ ያችኑ የምትለዋን ነገር ማለት ነው እያለች ከዛ ጽናት እየመጣች የኔ ቆንጆ የኔ ቢጤ ማለት ነው ቡሩሿን ይዛ ስታያቸው አትናገር፣ ሁሉም በሆዱ አይደለ ዝም ብላቸው አለፈች ማለት ነው። በሌላ በኩል ጽናትን እንግዲህ ስታሰለጥናት ተዋለች። ምክንያቱም ክሩቤል ናሆሜ እንዲሁም ደግሞ ምሩ የሉም ነበረ እና እንዴት እንግዳ ሲመጣ እንዴት ማስተናገድ እንዳለባት የቤተሰቡ አባላት እንዴት ማስተናገድ እንዳለባት ዝቅዘቅ ብላ ስትወጭም አንገትሽን ደፍተሽ ስትገቢም አንገትሽን ደፍተሽ ምን ልታዘዝም ስትይ ከወገብሽ ደፋ ብለሽ ነው እያለች ስታሰለጥናን ነበር። ክሩቤ ደግሞ ኪራ ደግሞ ታይ እንደ ይሄ እኮ በጣም ገጠር እንደዚህ ይደረግ ነበር። ነገር ግን ይህ በእርግጥ በአሰሪና በሰራተኛ መካከል አለ ልዩነት አለ፣ የሆነ ነገር ገደብ አለው። ነገር ግን በዚህ ልክማ ተይ ሶስዬ ተይ። ውይ አንተ ደግሞ ከነሱ ጋር እየዋልክ በቃ አንተም ብሶብሃል፣ አንተም እንደነሱ ሆንክ ማለት ነው አለችው። አንዴ አትቆጫ ደግሞ አንቺ የቃቃ ሚስቴ አትቆጭ፣ እሷም ደግሞ የቃቃ ባሌ በቃ እሺ። ግን እኔ ምልክ እኔ እኮ ያኔ በራሴ መወሰን ብችል ኑሮ አልሄድም ነበር እንዳሁኑ ብሆን አለችው። እንዴ ታዲያ እኮ ያኔ በራስሽ ብትወስኝም ኑሮ እኮ ያው አንቺና እኔ ከእህትና ከወንድምነት ውጭ ሌላ ምንም የሚደረግ ነገር የለም ብሎ ሸሸት ታረገ ማለት ነው። እሷ ግን ልስመው ፈልጋ ነበር። ወይኔ ጉድ ፈላ። ከዛ እሱ ደግሞ ያው ያንን መልስ መለሰላም ማለት ነው። ነገር ግን ለምን ይሄን ጥያቄ ጠየቀችው? ጥያቄ አልፈጠረባችሁም? የቃቃ ባሌ የቃቃ ሚስቴ እየተባባሉ እሷ የእውነት ይሄን ልጅ አፍቅራው ይሆን እንዴ? እና ደግሞ በዚህ ልክ ሴቶቹን እንደዚህ የምጠላቸው ለምንድን ነው? እኔ እኮ ግራ ገባኝ። እሺ ጽናትን የቤት ሰራተኛ ስለሆነች የኔ ቢጤ የቤት አጋዥ ስለሆነች ጠላች እንበል። ምሩን አሁን ለምን ትጠላታለች? ምክንያቱም ምሩ ጽናት የት ናት ብላ ስጠይቃት ውይ አንቺም ያችን እንደ አረ ያችንማ አትበይ፣ ምክንያቱም እሷ እኮ ከኛ በላይ ንጹሕ ልብ ያላት ነች። ጽናት በጣም ጠንካራ ምርጥ ልጅ ነች እኮ አለቻ ማለት ነው። ውይ ውይ በቃ ስለ እሷ መስማት አልፈልግም አለች። ሆይ ጉድ! እና እኔ ግራ ገባኝ ማለት ነው። ምሩዬ ራሱ አሁንማ በቃ ግራ ገብቷታል። ምሩዬ በሌላ በኩል እንግዲህ በናሆሚ ፍቅር ተይዛ ናሆሚ ደግሞ ሰሞኑን ጠፍቶባታል። ምክንያቱም የሶሲን አይን ማየት ስለማይፈልግ እሱ ቶቶ ላይ መጣም ማለት ነው። እና ከጽናትዬ ጋር እያወሩ ነበረ። ጽዬ አለቻት፣ ወይ የኔ ውድ ዛሬ እኮ ናሆሚ አልመጣም። አዎ ያው ይሄን ሰሞን ቤቱ በጣም በጨለማ ተውጧል። ምክንያቱም ሶሲ ከመጣች ወዲህ ሁሉም ነገር ተቀይሯል አለቻት። ከዛም በኋላ ግን እኮ ክሩቤል ከሆነች ቆንጅዬ ሴት ጋር ይሆናል ብሎ አለኝ። አረ እንደዛ በፍጹም ናሆሜ እንደዛ አያደርግም። ያው ታውቂ የለ ናሆሜ እኮ እንዳሻህ ነው። አንዴ ወደዛ ይሄዳል፣ አንዴ ወደዚህ ይመጣል፣ ምንም አያደርግም ብላ ነገረቻት ማለት ነው። እኔ ብታይ ዛሬ ክሩቤል ያለኝን ምን አለች? ክሩቤልማ ያለኝ እንዴ አለሽ ወይ እዚህ ቤት ብሎ አለኝ። ምክንያቱም በ8 ቀን ውስጥ ረስቶኛል አለቻት። ሆ ወይ ክሩቤል አለች። እንዴ እንደዚህ እንደዚህ ግን ይደረጋል? አረ እኔ በጣም ግራ ገብቶኛል። ግን የዚች የሶሲ ነገር እኔም ግራ ገብቶኛል አሁንስ፣ ምክንያቱም በጣም አስቸጋሪ ነው። በሌላ በኩል ቤትዬ እንግዲህ ደረጃው ላይ ቁጭ ብላ እየተመሰጠች ነበር። ምን ሆነሽ ነው አትገቢም እንደ ወደ ውስጥ አለቻት ምሩዬ። አይ ናሆሜ ክሩቤ ኪራዬ ናፍቆኝ እሱን ላይ ነበር የመጣሁት፣ ነገር ግን በቃ ደበረኛች የሰይጣን ቁራጭ አለች። እንዴ ታዲያ ምን ችግር አለው? ሂጃ እኔ እነዚች ልጅ በጣም አስቸግራኛለች። እሷ በጣም እያሰበች በጣም እቅድ እያወጣች ነው ሁሉን ነገር የምታደርገው እና እፈራለሁኝ ክሩቤል እንዳትወስድብኝ አለቻት። አረ ክሩቤል እኮ የሚወደው ኪራ የሚወደው አንቺን ነው። እወድሻለሁ፣ አፈቅርሻለሁ ብሎሽ የለ ስለዚህ ፍቅርሽን ጠብቂ እንጂ በፍጹም ትቶሽም አይሄድም ደግሞም አይሄድም አለቻት። ታይ ታይ እሷ ፍቅርሽን ዝም ብለሽ ጠብቂ አለቻት። እባክሽ ደግሞ አንቺ ስለ ፍቅር አንቺን ማን አረግሽ? እንደዚህ ብላ የምትልሽ ጽናት ናት አይደል? ጽናት ናት የላከችሽ። እንዴ አሁን ጽናትን ምን አመጣት እዚህ? የምናወራው አንቺና እኔ በቃ ሁሉም ጽናት ላይ ለምንድን ነው እጁን የሚዘረጋው? ብላ ምሩዬ እንትን አለች። ወይኔ በቃ ይሄ ቤት ሁሉም ጥግ ጥጉን ያዘ። ይሄ ቤት እኮ በቃ በጭንቅላታችን ሊፈርስ ነው አለች። ከዛ ናሆም የመጣ አንቺም ጥግሽ መያዝ ነዋ እንዴ ወዴት ጥጌ ሊያዝ አለችው። ያው ወደ እኔ ነዋ። ኧረ እባክህ አንተ የት ጥጉ ጋነስ ስትለው አላውቅም እባክሽ ያው አለ አይደል። እቺ ሶሲ ግን በጣም በጣም እያስቸገረች ነው። አዎ ሶስና በጣም ከባድ ሰው ነች።
እውነት አሁን ሶሲ በቃ ቤቱን ሁሉ አመድ እያደረገችው ነው። በሌላ በኩል ጽናትና ክሩቤል ሲያወሩ እንግዲህ ደረሰችባቸው፣ ተሳሳማችኋለች። እነሱ ግን አልተሳሳሙም ማለት ነው። ጽናትም ደግሞ ልክ ልኳን ነገረቻት። ልታከብሪኝ ይገባል፣ ብንሳሳም እንኳ ለምን ብለሽ መጠየቅ ነበረብሽ፣ ግን ደግሞ አልተሳሳምንም አለቻት።